ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። Check አድርጓቸው። የምትቸኩሉም ካላችሁ እነሱ check እያደረጋችሁ ጠብቁኝ። ያው በተራ ግን ሁሉም መፈታቱ አይቀርም። ያው የተራ ጉዳይ ነው እንጂ ይፈታል በጊዜው። መጀመሪያ ግን ሶስት ቪዲዮ በተራ ስለሆነ ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን ዳግም አስቀምጡልኝ። እኔ ስፈልገው ጊዜ እንዳልወስድባችሁ አልተፈታም ካላችሁኝ ስር እግረ መንገዴ እንድፈታው copy paste አድርጉልኝ። እንደዛ አድርጉ። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ቪዲዮቹ ሲረዝሙባችሁ በማፍጠኛ እዩዋቸው። VPN ደግሞ ማብራታችሁ እርግጠኛ ሁኑ ቪዲዮቼን ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቢጂ እንኳን አደረሰሽ መቅዲ፣ እንኳን አብሮ አደረሰን። የህልም ፍቺ ለኛ አየር መንገድ ውስጥ ቁጭ ብዬ በረራ እየጠበቅኩኝ ህፃን ልጅ እያለፈ ከኔ ጋር መጫወት ይጀምራል። ከዛ እንላፋለን፣ እሱ ይስቃል። ከዛ በረራ አለፈ አላለፈ እያልኩኝ ስመለከት ነቃው። አመሰግናለሁ። እሺ እናት፣ ያው plane ሲያልፍሽ አላየሽም፣ ያው ስትወዛገቢ ነው ያየሽው። ስለዚህ ያው በረራ ሲያመልጥሽ ቢሆን እድል እንዳያመልጥሽ ያው መጠንቀቅ እንደሚኖርብሽ ነው የሚያመላክትሽ። ግን ሲያመልጥሽ አላየሽም። ስለዚህ ጸሎት አድርጊ። ህፃናትን ማየት ደግሞ ሲሳይን መንፈስ ቅዱስን ነው የሚያመላክተው እና በጣም ቆንጆ ነው። ሊያ ሰላም መቅዲ ሰላም። በህልም ስቆርብና ልክ ልቀበል ስል አፌን ከከፈትኩ በኋላ አፌ ውስጥ ዳቦ አለ። ወይ በልቻለሁ እንዴ? አልጾምኩም ነበረ 18 ሰዓት ሆኖኛል እያልኩኝ አባታችን አቀበሉኝ። ጎንበስ ስል ነጠላዬ ከትከሻዬ ላይ ውርድ ሲል ወዲያው ለበስኩ። ምንድን ነው መቅዲ? እሺ መቁረብ ያው ደስታ ማግኘትን ነበር የሚያመላክተው። ግን አፍሽ ውስጥ ዳቦ ስላለ ያው አልተቀበልሽም። ዳቦም ያው ግን በረከት ማግኘትን ነው። ቆንጆ ነው ዳቦውንም። ነጠላሽ እንኳንም አልወደቀ ከትከሻዬ ላይ ውርድ ሲል ወዲያው ለበስኩት። በጣም ቆንጆ ነው፣ ጸጋሽ ነው። ከላይሽ ላይ ቢወርድ ኖሮ ጸጋ መገፈፍ ነው፣ ጥሩ አልነበረም። ግን መልሰሽ አድርገሽዋል። በጣም ቆንጆ ነው። ጸሎት አድርጊ። ዳዊት የንስሐ አባቴ ቤት እንሄዳለን sister ጋር እሳቸው የሉም ነበረ። በቃ ቤቱን እናስተካክላቸው ብዬ እኔ ድስት ምናምን እከፋፍታለሁ። ከዛ የውሃ ጀሪካን ወስጄ ውሃ ልቅዳላቸው የሆነ ቦታ ላይ ቧንቧ ላይ ደቅነዋለሁ። ከዛ ከባንቡሃው የሚፈሰው የደፈረሰ ነው፣ ግን እሞላዋለሁኝ። ከዛ ንስሐ አባቴ ቤት ልወስደው ስል አንድ ባጃጅ ይወስድልኛል እና እኔ በእግሬ እከተለዋለሁ። ከዛ ቤቱ ጠፋብኝ እየፈለግኩኝ ባጃጅ ትቶኝ ሄደ። አዝኜ የሰው ግቢ ቁጭ እላለሁኝ። ሳላስበው የሆነች ሴትዮ ከኔ ራቅ ብላ ትቀምጣለች፣ ታየኛለች። ከዛ በቃ ጠብቂልኝ ብያት ቤቱን ልፈልገው ስል ግን ሳየው በማዳበሪያ እርጥብ ከሰል ይሆናል። እግረ መንገዴን ግን በቃ ተበቀለኝ። ትንሽ እዚህ ጋር አልነበባለኝ፣ እዚህ ጋር ያልሽኝ አልተነበበልኝም። ተበቀለኝ ነው። እግረ መንገዴን በቃ ተበቀለኝ ብዬ እሄዳለሁ። መቅዲ ግራ ስለገባኝ ነው እባክሽ sorry።
እሺ እሺ፣ ቤት ማስተካከል መንከባከብን ነው የሚያመላክተው። ለሳቸው ጥሩ እንትን እንዳለሽ ነው። ግን ወስደሽ የቀዳሽው ውሃ የደፈረሰ ነው። ስለዚህ አለመግባባት ግጭትን ነው የሚያመላክተው፣ አለመግባባትን ነው የሚያመላክተው። ጸልይ። ከዛ አቅጣጫ ሲጠፋሽ ማየት የህይወት አቅጣጫ መሳትን ነው የሚያመላክተው እና መጸለይ በደንብ ያስፈልጋል። ያው ካንቺ መጥፋቱ የደፈረሰ ውሃ በጣም ጥሩ ነው። ያው የደፈረሰ ውሃ እንዳልኩሽ ግጭት፣ አለመግባባትን ስለሆነ የሚያመላክተው ካንቺ እንትን ማለቱ ካንቺ ራስ መውረዱ ጥሩ ነው፣ ግን ቦታ ሲጠፋሽ መሆኑ ጥሩ አይደለም። በዛ ላይ ደግሞ እርጥብ ከሰልም ጥሩ አያመላክትም። ከሰል መከራን ስለሆነ የሚያመላክተው ማለት ነው። ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸልይ። ያንን ነው የሚያመላክቱት። ዳናዊት እባክሽ ይሄንን ፍችልኝ፣ ከሆነች ሴትዮ ጋር እንደ በደበሌ ምንድን ነው እንደ በደበሌ ከዛ ትታኝ ዝም ብላ ቆማ እኔ ቀስ ብዬ ወጣሁኝ። ጥላ እና የሆነ እቃ ነበረ ትቼ ወጣሁ ከቤት። ከዛ በቆርቆሮ የታጠረ ግቢ ነው፣ ምንም በር የለውም። ከዛ አንዲት ሴትዮ እጄን ይዛ ታሳልፈኛለች። ከዛ ህፃን ልጅ መንገድ ላይ አግኝቼ እንተቃቀፋለን። ከዛ እጅ ለእጅ ተያይዘን መንገድ እንሄዳለን። ከዛ text እየመጣ ታክሲ ነው text ነው ያልሽው፣ ታክሲ ይመስለኛል። ፊት ለፊታችን ላይ የመጣ የወረደ ልጅ እጅ እና እግሩ በጣም ቀይ ነው፣ ያምራል ህፃኑ። እሺ፣ መሀል ላይ ትንሽ አልነበብ ብሎኛል፣ ግን ይመስለኛል text ሳይሆን ታክሲ ይመስለኛል ያልሽኝ፣ ያው አልነበብ ስላለኝ ነው። እሺ፣ ጥላ የሆነ እቃ ሰውን ነው የሚያመላክተው። ጥላ ደግሞ የእመቤቴ ጥበቃ ከለላን ነው። ጥለሽ መውጣትሽ ጥሩ አይደለም። ግን ህፃን ልጅ ማየትሽ ሲሳይና መንፈስ ቅዱስን ስለሆነ የሚያመላክትሽ በጣም ቆንጆ ነው። መንገድ የህይወት መንገድሽ ነው። ታክሲ አሉባልታ ነው የሚያመላክተው፣ ግን እዚህ ጋር አልገባኝም። ሲወርድ ህፃኑ ልጅ ነው ያየሽ። ህፃናት ማየት ቆንጆ ነው፣ ያው ማዘል ምናምን ካልሆነ ማለት ነው። መንገዱም የህይወት መንገድሽን ነው የሚያመላክትሽ። ጥሩ ነው። የሚያምር ህፃን ልጅ ሲሳይ ነው ስለሆነ የሚያመላክተው መልካም ነገር ነው ያመላክትሻል። ቆንጆ ነው። ጸልይ፣ ቆንጆ ነው። መብራት አመሰግናለሁ መቅዴ። እሺ እናት፣ 100% ትክክል ነሽ። ጸጋውን ያብዛልሽ። አመሰግናለሁ እናት። ይህን ፍችልኝ፣ መንገድ እየሄድኩኝ ብር ያገኘው ይመስለኛል። ሁለት ህጻናት ሲከተሉኝ ያገኘሽውን መልሽልን፣ ካልቀረጻችሁ መልስላችኋለሁ፣ ካልቀረጻችሁኝ መልስላችኋለሁ ብያቸው ጉዞ ቀጠልኩኝ። ከኋላዬ ቀሩ። በጣም ፀሐይ ነበረ። ወደ ቤት መግቢያ ላይ አንድ ወንድ ቀይ ጢሙ ረጅም ነው። ፀሐይ ላይ አትቁም ግባ ብዬ ይዤ ገባሁ። ጠላ ቀዳ ሁለት እየጠጣ ጓደኛዬ ከጎረቤት ሰዓቱን እያስተካከለ መጣ። ቁጭ በል ጠጣ ስለው የቀዳሽውን አላለቀም አለኝ። ግማሹን ኩባያ ከጓዳ አመጣው ጠጥቶት ሄደ። ቀዩ ልጅ ያስተውለኛል። እኔ ደግሞ ቤት አደርጋለሁ። ተነስቶ ሊሄድ ሲል ብር ልክፈልሽ ሲለኝ አልፈልግም አልኩት። ካልሰጠሁሽ አለኝ። እምቢ አልኩት። ለምንድነው ጠላ የሚሸጨው ሲለኝ አልሸጥም፣ ቤቴ የአብርሃም ቤት እንዲሆን ይፈልጋል አልኩት። ከቤት ወጥቶ ቆሞ በጣም በትኩረት ያየኛል። ካንቺ ብዙ ትምህርት ወስጃለሁ ብሎ ቆመ። ጓደኛ ያግባት ጥሩ ልጅ ናት አለው። ዝም ብሎ ይመለከተኛል። መቅዲ ይቅርታ በዛውብሽ በእውነት አለም። በማግስቱ የሚያቀኝ ልጅ ቁጥሬን ሰጥቶኝ ደወለልኝ። የደወለልኝ ልጅ ከ6 ዓመት በፊት እየፈለግኩሽ ነበር፣ እግዚአብሔር ፈቅዶ ዛሬ ያገኘሁሽ አለኝ። ጓደኛው እኔን ያቀኛል በደንብ በትክክል ቤተክስት ልብሽ አትስጪው ምን ታውቂዋለሽ ትዳር ኖሮት እንደሆነ አለኝ ብዬ ተቀበልኩት። ሊገባኝ አልቻለም። ከ6 ዓመት የሚያቀኝ ስማር ነው የፍቅር ጥያቄ አቅርቦ ነው ጓደኛው መልስ የሰጠኝ። መቅዲ ላሳጥር ሞክሬያለሁ ግን አልቻልኩም። ይቅርታ በዛው እኔ ከጭንቀት እንደምታወጪኝ መድኃኒዓለም እውነት ከጭንቀት ያወጣሽ አሜን ብያለሁኝ። እናት ችግር የለውም። እሺ። እሺ፣ መንገድ ላይ ስትሄጂ ብር ማግኘትሽ ያው ያልጠበቅሽው ሲሳይ ብር እንደምታገኝ የሚያመላክትሽ ነው፣ በህይወት መንገድ ማለት ነው። በጣም ቆንጆ ነው። ሁለት ህጻናት ሲከተሉ ህጻናት ሲሳይን መንፈስ ቅዱስን ስለሆነ የሚያመላክቱት በጣም ቆንጆ ነው። ያው ሲታቀፍ ሲታዘል ነው ሌላ ፍቺ የሚኖረው እንጂ ህጻናትን ማየት በጣም ቆንጆ ነው። ፀሐይ በህልም ደግሞ ቀን እንደሚወጣልሽ የሚያመላክትሽ ነው። በጣም ቆንጆ ነው። ቀይ ሰው በህልም ጥሩ ነው። ያው መላእክትንም ስለሚያመላክት ቆንጆ ነው። ግን አንቺ እዚህ ጋር ያልሽኝ ያ ቀይ ሰው ወደ ቤት ሲገባ ጠላ ነው ስትሰጪ ያየሽው። ስለዚህ ጠላ ነገርን ነው የሚያመላክተው። ያው መጠንቀቅ ያስፈልጋል። ጠላ ነገር ነው ትንሽ ጥሩ አይደለም። ጸልይ፣ ጠላ ትንሽ ጥሩ አይደለም። ብር ልስጥሽ ሲልሽ ብር አለመቀበልሽ ያው የሆነ ከሰው የማትጠብቂ አይነት ሰው እንደሆንሽ ማለት መልካም ነገርን ካለምንም ሰው ከመጠበቅ መልካም ነገርን ማድረግ የምትፈልጊ አይነት ሰው እንደሆንሽም ያመላክትሽ ነው። ግን የጠላው ትንሽ ጥሩ አይደለም። ያው ጸሎት አድርጊ። ያው ላንቺ የመጣልሽን እድል ወይም መልካም ነገር ያው እንዳትገፊም ተጠንቀቂ። ያው ብርንም ስለሆነ ሲሳይንም ስለሆነ የሚያመላክትሽ ያው ጠላው ደግሞ ትንሽ ጥሩ ስላልሆነ ያው በእውነታውም አለም እንዳልሽኝ ከ6 ዓመት የምታውቂው ሰው ጓደኛው አናግራት ብሎ ሰጥቶት ነው ያልሽኝ እና ያው ጸልይበት፣ መጀመሪያ ጸሎት አድርጊ። ምናልባት ህይወት ያልጀመርሽ ከሆንሽ ይሄ አታውቂውም እውነትም እንትን ሊሆን ስለሚችል ጸልይበት፣ መጀመሪያ ጸሎት አድርጊ። ያው ያንን ነው እና ያው የመጣልሽን እድልም ሆነ ጥሩ መልካም ነገርም ያው እንዳትገፊ ጸልይበት፣ መጀመሪያ ጸሎት አድርጊ። ያው ግን በአጠቃላይ ህልሙ ቆንጆ ነው፣ መልካም ነገር ነው ከጠላው በቀር የሚያመላክትሽ። User ጄሲ ሰላም ውዴ፣ ሰላም። ልጁን አላውቀውም። የለበስኩት አጭር ጥቁር ጉርድ ነው። ግሮሰሪ ቁጭ ብለን እያወራን እያለ ፖሊስ መጥቶ በጥቁር ጎማ ይመታኛል። ከዛ የናዝሬት ልጅ ነሽ ይለኛል። ሊያስረው ሲል ሂጂ ይለኛል። ከዛ አስፓልት ተሻግሬ እሄዳለሁ። ልጁ በዛኛው በኩል ትቶኝ ይሄዳል። ግን ፖሊሱ ይዞን ይሄዳል። የሆነ ሰው የበዛበት ግሮሰሪ ጋር ስንደርስ ጥፋቴ ምንድነው ብዬ ጠይቀዋለሁ። ዝም ብለሽ ሂጂ ይለኛል። አልሄድም ስለው ይመታኛል። ሌላኛው ከዛ እያለቀስኩ ሄዳለሁኝ። ጭምቅ አድርጎ ያቅፈኛል። አንደኛው ደግሞ ቆንጂዬ ናት ይለኛል። ጣቢያ ከደረስን በኋላ አልጋ ያስቀምጡኛል። አልጋ ላይ ያስቀምጡኛልና ቦርሳዬን ያመጣል። ቦርሳ ውስጥ document እና መታወቂያ እና 75 ብር ነው ያለው። ግን ፖሊሱ ስልክ ቁጥርሽን ንገሪኝ ይለኛል። ልነግርህ 95 እንደ አልኩኝ እዛው ያለው 66 ነው ይለኛል። ከዛ እሱ ሰው ነው ያወጣልኝ ብዬ ላስረዳው ስል ተው እኔ ሂሳቡን አውቃለሁ ይለኛል። ከሌላችሁ ብር ይቀበላል። ቤት ሄጄ ሱሪ ለብሼ እወጣለሁ። እንዴ በጣም ረጅም ነው ይቅርታ አትለፊኝ እሺ እናት። እሺ፣ አንደኛ አጭር ልብስ ማድረግ ጥሩ አይደለም። አጭር ልብስ ጥሩ አይደለም። ያው ጸሎት አድርጊ፣ ልብስ ጸጋን ስለሆነ የሚያመላክተው ማለት ነው። ፖሊስ ማየት ወይም መታሰር ምናምን በኃጢአት ነው የሚያመላክተው፣ ኃጢአት።
ስለዚህ ያው መጠንቀቅ መጸለይ ያስፈልጋል እና ደግሞ ስህተት እንዳትሰሪ መጠንቀቅም እንደሚኖርብሽ የሚያመላክትሽ ነው። ያው ጸሎት አድርጊ። ያው ከቦርሳሽ ውስጥ document ምናምን ሲወስዱ አይደለም አይደል ያየሽው፣ ያለውን ሲያዩ ነው። ለማንኛውም ጸልይ በደንብ። ልብስ መቀየርሽ፣ ሱሪ ማድረግሽ፣ ሱሪ ያው ባል ነው የሚያመላክተው፣ ጥሩ ነው። እና ግን ያው እንዳልኩሽ ፖሊስን ማየት መታሰር ምናምን ትንሽ ጥሩ አይደለም። ልብስም እንደዛ ማጠር ግን መጨረሻ ላይ ያው ሱሪ ስለብሽ ስላየሽ ቆንጆ ነው። ሱሪም ያው ባልን ነው የሚያመላክተው። ልብስ ያው ሳይቀር ነው ጥሩ ያልሆነው። ያው ከታሰርሽበትም ወጥተሽ ነው አይደል? ስለዚህ ያው ጥሩ ነው፣ ግን ጸሎት አድርጊ። መገርሳ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ስጋ አጥንት የበሰለ በደንብ ስጋ አለው መብላት ምንድን ነው? ሰው ሰጥቶኝ ብሎ መቅደስ ንገሪኝ የኔ እህት። እሺ፣ የበሰለ ስጋ ሲሳይ ነው የምታገኘው፣ ሲሳይ እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ሲሳይ ነው የሚያመላክተው። አት ዋዩ በህልም ገንዘብ መቀበል ምንድን ነው? ገንዘብ መቀበል ሲሳይ ብር ማግኘትን ያው ብር ብር ነው የሚያመላክተው ከ100 ብር ውጪ እና የምኞት መሳካት ሲሳይን ነው የሚያመላክተው። የምታገኙ ብር እንዳለ የሚያመላክት። ሲያምረኝ ዳኜ በህልም በአሲድ ልብስ ሲበላሽ ምንድን ነው? እሺ፣ ያው ልብስ ጸጋን ስለሆነ የሚያመላክተው ሲበላሽ ማየት ጥሩ አይደለም። ጸሎት ያስፈልጋል። በደንብ ጸልይ። ህሊና አባቴ በእውነታው ዓለም ሞቷል። በህልሜ ሞቶ ሳለቅስ አየሁ። እሺ፣ የሞተ ሰው ዳግም ሲሞት ማየት በውልደት የሚቀላቀል ወደ ህይወታችሁ እንዳለ ነው የሚያመላክተው እና በጣም ቆንጆ ነው። ለቅሶ ደስታን ነው የሚያመላክትሽ እና ደግሞ ያው ዘክሪላቸው ቆንጆ ነው። ሲሲአር በህልም መብረቅ በጣም ሲጮህ ምንድን ነው? መብረቅ የፈጣሪ ቁጣን ነው የሚያመላክተው እና ያው መጸለይ ይኖርብናል። ያንን ነው የፈጣሪ ቁጣ ነው። User VL እህቴ ልብስ ሸክም ተሸክማ አየኋት። ልብስ ሻንጣ ነው የሚመስለው። እሺ፣ ሸክም መሸከም ህይወት ውጣ ውረድን ነው የሚያመላክተው። ሻንጣ ግን ሀሳብ ካላት፣ ሌላ ቦታ የመሄድ ሀሳብ ካላት ያንን ነው የሚያመላክተው። ሁለተኛ ደግሞ ሻንጣ ለውጥ ሻንጣ ማየት ለውጥ አብዝቶ ከመፈለግ ነው የሚታየውና ጥሩ ነው። ልብስ ደግሞ ጸጋ ነው፣ ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣለሁ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ check አድርጓቸው። ያው እነሱም በደቂቃ ማረጋገጥ ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። ያው ቪዲዮዎች ሲረዝምባችሁ ምናምን አጠር አጠር ያለውን ማየት ትችላላችሁ። ያው እኔ ቀጥታ መፍታት ስላለብኝ ነው ረዘም ያሉትንም ቀጥታ እያነበብኩ የምፈታው። ግን እናንተ ያው እንደዚህ ይሄኛውን ማዳመጥ የማትፈልጉ ከሆነ አጠር አጠር ያሉትን ፍቺዎችን ብቻ check ማድረግ ትችላላችሁ። ያው ማስፈታት ለሚፈልግ ነው እኔ ቀጥታ የምፈታው እዛ ላይ እና ግን ያው የተሰሩ ቪዲዮዎች አሉ፣ እነሱን check አድርጓቸው። ሰዓትም ከሌላችሁ በማፍጠኛ ማዳመጥ ትችላላችሁ። እነዛም አጭሮቹንም ቪዲዮዎች አይታችሁ ራሳችሁን ማድረግ ትችላላችሁ። እንደዛ አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ።
በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።